ሰላም ሰላም የተከበራችሁ የዋሸራ አካዳሚ ተከታታዮች፣ እንደገና ተመልሻለሁ። እንደምትከታተሉኝም ተስፋ አድርጋለሁ። ከባለፈው ከቆምንበት እንቀጥላለን ማለት ነው። ባለፈው ይህንን ጽፈን ነበር ያቆምን ታስታውሱ ከሆነ። እንግዲህ ዛሬ ደግሞ እንቀጥላለን ማለት ነው። ባለፈው ሳምንት declaration አይተናል። Declaration ማለት "Hey, hey, browser, could you please understand this document as HTML document? Browser, ይህንን document እንደ HTML አድርገህ ተረዳው" ብለን የምንነግርበት ነው። ያን ያህል ደግማችሁ ደጋግማችሁ ስታዩት በጣም ቀላል ነው የሚሆነው። ከዛ ደግሞ ሁሉም HTML በሚባል ውስጥ መታቀፍ አለበት። ይሄኛው open tag፣ close tag አስታውሱ፣ የተከፈተ ነገር መዘጋት አለበት። በዚህ በዋናው በላይኛውና በታችኛው መካከል ደግሞ ሁለት ዋና ነገሮች አሉ። Head የሚባል ነው። Head የሚባለው ብዙውን ጊዜ website ኡ search ሲደረግ እንዲገኝ እና meta tag የሚባሉ ለ search እና ለሌላ ጥቅም የሚያገለግሉ ናቸው። አይታይም website ኡ ላይ። የሚታየን ብዙውን ጊዜ body ው ላይ ያለ ነው። Body ው ላይ የምናነበው news ከሆነ ወይም YouTube ላይም ከሆነ ቪዲዮ play የሚያደርገው body ው ላይ ያለው ነው ማለት ነው። ለምሳሌ ራሱ ይሄ body የሚባለው ይሄኛው section ነው። ይሄኛው section ማለት ነው። ብንከፍተውም ራሱ inspect አድርጌ ብከፍትላችሁ ማየት እንችላለን ማለት ነው። Structure ኡ በዚህ አያችሁት። ከላይ ምን አለ የሚታያችሁ ከሆነ፣ oh, it's too much already። እንደምታዩት የያንሳል ምልክት፣ ከዛ exclamation፣ doctype HTML፣ ይሄ document HTML ነው። ከዛ head የሚባል አለ። Head ውስጥ ምን አለ? Meta char UTF code አለ። እነዚህ more detail ናቸው፣ በሌላ ጊዜ ነው የምናየው። ከዛ በ head ውስጥ የሆኑ ነገር አለ። በዋናነት ግን አሁን እዚህ ጋር የምናየው ምን አለ? ከላይና ከታች HTML፣ ከዛ ግን በውስጥ ሁለት ነገሮች አሉ። Head ን ከራሳችሁ ጋር፣ body ን ደግሞ ከሆዳችሁ ጋር አመሳስላችሁ፣ ሆድ የሌለው ሰው መቼም የለም አይደል? ራስም የሌለው ሰው የለም። Website ም እንደዚሁ ራስ አለው፣ ሆድ አለው። አዎ፣ እንግዲህ በሆድ ውስጥ ደግሞ ሊነበብ የሚችል ነገር በሙሉ እዚህ ጋር አሁን ይሄንን ምልክት ሳደርግበት ራሱ ይታያል። የ website ኡ body ውን part እንትን ይልበታል ማለት ነው። አያችሁት? ጠቅላላ ይሄ orange የሚመስለው አሁን ይሄ ይበራል። ሲበራ ይታያችኋል። ይሄ እዚህ ጋር body ውን ማየት እንትን head ኡን ማየት ስለማንችል አይበራም። Body ው ግን የምናነብበት area ስለሆነ እንትን ይላል። ሌሎቹ እንግዲህ part ኦች በጣም ከዚህ scope ውጭ ስለሆነ አናያቸውም። ግን እንድታስታውሱ የምፈልግ ሁሉም website ምን አለው? Head እና body አለው። በ body ውስጥ website ላይ የምናነበው ወይም ደግሞ play የሚያደርጉ ነገሮች በሙሉ፣ display የሚያደርጉ ነገሮች በሙሉ ይታያሉ ማለት ነው። ይሄንን አሁን ባለፈው እንትን ስል ይሄንን create ሳደርግ ያልገባችሁ ሰዎች ካላችሁ እንደገና ይሄንን destroy አድርጌ አስጀምራችኋለሁ ማለት ነው። ከመጀመሪያው አጥፍቼ አጠፋዋለሁ፣ delete አድርገዋለሁ ማለት ነው በሙሉ። ስለዚህ እዚህ ጋ ነው፣ delete አድርገዋለሁ። Delete አደረግኩት ማለት ነው። ስለዚህ right click፣ ከዛ HTML5 Amharic ብዬ folder ከፈትኩ። ከዛ በኋላ ይሄኛውን እከፍታለሁ። Visual Studio የሚባለውን እከፍትና፣ አዎ፣ ይሄኛው ስለማያስፈልገኝ ማስታወቂያ ወይም ደግሞ instruction ምናምን ስለሆነ እዘጋዋለሁ። ዘጋሁት። አሁን ንጹህ ነው፣ ደስ አይልም? ስለዚህ እዚህ ጋር ይሄን click ሳደርገው folder መክፈት ትችላለህ ይለኛል። ከዛ folder ኤን ከ desktop ያለውን folder አመጣዋለሁ። ምን ብዬ ነበር የከፈትኩት ቅድም folder ኤን? የፈጠርኩት folder HTML5 Amharic ይባላል። ስለዚህ አሁን ከፈትኩት ማለት ነው። ግን ከ folder ኤ ውስጥ ምንም ነገር የለም፣ ምንም ፋይል የለውም፣ ባዶ ፋይል ነው። ስለዚህ አሁን ገና እንትን ነው ይሄ መልሶ መጣ እንዴ? አንፈልገውም፣ ማጥፋት ትችላላችሁ። አጠፋሁት። Amharic ላይ ምንም ፋይል የለውም። ስለዚህ አሁን ገና create ላድርግ ነው ማለት ነው። ፈጠርኩኝ። ይሄንን ይችኛዋ create HTML file፣ new file ይላል ማለት ነው።
ከዛ ምን እለዋለሁ? index.html። ከዛ እንደነገርኳችሁ እቺ የያንሳል ምልክት፣ ከዛ exclamation doctype HTML ልክ እንደኔ አድርጋችሁ ጽፉ። ከዛ HTML የተከፈተ ነገር ሁሌም መዘጋት አለበት። ይሄ ዋናው ነው፣ በቃ tree structure ኡ ማለት። በዚህ ውስጥ ምን ያስፈልገኛል? ራስ፣ ከራስ ቀጥሎ ሆድ body ያስፈልገኛል ማለት ነው። ራስ ውስጥ ቢያንስ title ኡን እናስቀምጥበት። Title የሆነ ቦታ ኮፒ አድርጌ ማምጣት እችል ነበር። My first website። ከዛ እዚህ ጋር ደግሞ እንግዲህ ቅድም እንደነገርኳችሁ ለምሳሌ H1 እንጻፍና ምን እንለዋለን? ዋሸራ አካዳሚ HTML5 tutorial H1። ይሄ እንትን ነው ማለት ነው። ከዛ H2 website እንትን ለማለት ምን ምን ነው የሚያስፈልጉት? Website ለመገንባት የሚያስፈልግ HTML ያስፈልጋል። ይሄን ተመሳሳይ ለማድረግ CSS ወይም ደግሞ cascading style sheet የሚባል ያስፈልጋል። JavaScript የሚባል ያስፈልጋል። አሁን እያየን ያለነው HTML የሚባለውን ነው ማለት ነው። ባለፈው ክፍል እንዳየነው H1፣ H2፣ H3 እስከ H6 አለ እና H ኦች text ን ትልቅ አድርጎ ለመጻፍ የሚያገለግሉ ናቸው ማለት ነው። አሁን ቀጥሎ እዚህ ጋር ምን እንጻፍ? ቀጥሎ paragraph ብንጽፍ we are taking HTML5 on Washera Academy YouTube channel. እንግዲህ እስካሁን በ body ውስጥ ያስቀመጥነው H1፣ H2 እና P ነው። ከዚህ ውጭ ደግሞ ሌላ ብዙ element ኦች አሉ፣ ለተለያየ አገልግሎት የሚያገለግሉ ማለት ነው። ለምሳሌ div የሚባል አለ፣ ልክ box ለመስራት የሚያገለግል ነው። ከዛ span የሚባል አለ። Image የሚባል አለ። Even horizontal line አለ። Break አለ። እነዚህን በሚቀጥለው ከሌሎቹ ክፍሎች ጋር እናያለን። ለማንኛውም HTML element ኦች ብዙ ናቸው። እንደገና HTML element፣ HTML tutorial የምትማሩበት site እና በጣም በጣም ጠቃሚ የሆነ site ጋር ይዣችሁ ልሂድና እስኪ የተወሰነ እኔ እሱም ምን ይባላል? W3Schools ይባላል። ይሄ site በጣም ታዋቂ site ነው እና በጣም ቀላል ነው። ከዚህ ጀምራችሁ ማንበብ ትችላላችሁ። እንዲያውም ብዙውን ጊዜ የግድ መጻፍም የለባችሁ፣ ኮፒ አድርጋችሁ ትወስዱታላችሁ ማለት ነው። እና እንግዲህ እዚህም እየመጣን refer እናደርጋለን። የግድ እንትን አንልም። ማስታወስ ራሱ የለባችሁም። እያንዳንዱን ነገር በአእምሯችሁ ማስታወስ የለባችሁም። አሁን ለምሳሌ ስለምን እየጻፍኩ ነበር? Heading ስለ ጽፈናል። ሌሎቹ elements ሚል አለ። የተለያየ HTML elements ምን አለ? Head 1 አይተናል፣ paragraph አይተናል፣ break አይተናል። ጥቅሙን ለምሳሌ break ማለት ላሳያችሁ ምን መሰለ። እስካሁን የሰራነውን በነገራችን ምን እንደሚመስል website ኣችንን እንየው። እንዴት ነው የምናየው? እዚህ ጋር እንሄድና እንከፍተዋለን። ከዛ ይሄንን እንከፍተዋለን ማለት ነው። እስካሁን የሰራነው ይህን ይመስላል። ዋሸራ አካዳሚ HTML5 tutorial፣ HTML፣ CSS፣ JavaScript። We are taking HTML5 on ዋሸራ አካዳሚ። ይሄኛው ደግሞ line አስቀምጬ ነበረ ቅድም ታስታውሱ ከሆናችሁ horizontal line። ለምሳሌ ሶስት ባደርጋቸው HR HR ምን ሰጠኝ? Yeah፣ ሶስት እንትን ይሰጠኛል ማለት ነው። እስኪ እንሂድና እንየው። ሶስት line ይህንን በ line ከፍዬ የሚቀጥለውን ክፍል ማየት ሌላ ነገር መጻፍ ብፈልግ እዚህ ጋር ዋሸራ አካዳሚ HTML5 tutorial ነበር አይደለ? ለምሳሌ ይህንን ኮፒ አድርጌ ያመጣና እንደገና ዋሸራ አካዳሚ CSS፣ ምክንያቱም ወደፊት መምጣቱ አይቀርም አይደለ? ከዛ paragraph the next section or the next course is going to be CSS. It is cascading style sheet, right? Yeah. If you like to have another more lines, you can write another more lines. ለምሳሌ አሁን እዚህ ጋር ዋሸራ የሚለውን ብቻውን bold ማድረግ ብፈልግ B ማድረግ እችላለሁ ማለት ነው። B bold ያደርገዋል። እንየው ምን እንደሚመስል። ይሄ already እንትን header ስለሆነ header ላይ bold ን ማየት ይከብዳል። ስለዚህ የት ጋር ብናደርገው ይሻላል? The next course is going to be over here. Bold. Yeah፣ አሁን bold ሆኗል ማለት ነው። ከፈለግንም italic ማድረግ፣ ይሄኛውን ደግሞ italic ማድረግ ብንፈልግ ለምሳሌ I ማድረግ እንችላለን። ይሄኛውን ብቻ ማለት ነው። Cascading style sheet የሚለው ለዚህ ለ abbreviation ኑ ማብራሪያ የሆነውን italic እንዲያደርግልን ብንፈልግ አያችሁት፣ italic አደረገው ማለት ነው። Yeah፣ ስለዚህ አሁን እስካሁን ያየነው ምንድን ነው? H1 H2 ን አይተናል፣ paragraph አይተናል። Div በሚቀጥለው እናያለን፣ span በሚቀጥለው እናያለን፣ image በሚቀጥለው እናያለን። Horizontal line ወጥቷል፣ አይታችሁት ከሆነ ይህን ይመስላል። ከዚህ በተጨማሪ የማሳስበው ነገር ይሄኛውን site ለመከታተል ሞክሩ። እንግዲህ ለዛሬ የነበረን ይህን ይመስላል። ለጓደኞቻችሁ አጋሩ፣ ይጠቅማል ብላችሁ ካሰባችሁ ማለት ነው። በሌላ ፕሮግራም እስከምንገናኝ ደህና ቆዩ።